ዩኒቨርሲቲዎች የቀጣይ ዓመት የምግብ በጀታቸው ካልተስተካከለ ተማሪዎችን መቀበል እንደማይችሉ አስታውቀዋል። የዚህኛው ክረምት ከፍተኛ ዝናብ ሊያስከትል ስለሚችል ከወዲሁ ጥንቃቄ ይደረግ ሲል የኢትዮጵያ ሜትሮሎጂ ገልጿል። ለዘመናት ሲሰጥ የነበረው የወረቀት የነዋሪነት መታወቂያ ከዚህኛው ወር ሰኔ ጀምሮ ያበቃል ተብሏል። እነዚህና የመሳሰሉትን የምንላችሁ አለ። አብራችሁ እንድትቆዩ ጋበዝን። መቼም ቢሆን መለየት የለብንም። ታማኝነት መረጃዎችን ለማግኘት subscribe ማድረጋችሁን አይዘንጉ።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካለ ቲዩብ ነው።
በአዲስ አበባ በሚገኘው አንበሳ ግቢ ምንም አይነት አንበሳ አለመኖሩ ተገለጸ። በ6 ኪሎ አካባቢ የሚገኘው አንበሳ ግቢ ሁለት ያረጁ አንበሶች እንዳሉ ከዚህ ቀደም መዘገባችን የሚታወስ ሲሆን በአሁኑ ወቅት ግን ምንም አይነት አንበሶች በጊዜው እንዳሌሉ ተነግሯል። የአዲስ አበባ ከተማ አስተዳደር የሕዝብ መዝናኛ ቦታዎች አስተዳደር ኮሚሽን ከመናኸሪያ ሬዲዮ ጋር ባደረጉ ቆይታ በ6 ኪሎ አንበሳ ግቢ ከዚህ ቀደም 10 አናብስቶች፣ ዝንጀሮዎች፣ ጦጣዎች እና ሌሎች በርካታ የዱር እንስሳቶች የነበሩ ሲሆን ፓርኩ እየተሰራ ባለበት ሁኔታ የእንስሳቶች አያያዝን ለማዘመን እየተሰራ ባለበት ስራ አብዛኞቹ እንስሳት ወደ ፒኮክ ፓርክ የተዘዋወሩ ሲሆን ለግቢ ቀርተው የነበሩት አንበሶች ግን መሞታቸውና በአሁኑ ሰዓት ምንም አይነት አንበሶች ሆነ የተለያዩ እንስሶች እንደሌሉ የኮርፖሬሽኑ ዋና ስራ አስፈጻሚ ወይዘሮ ፀሐይ ኪፒሳ ተናግረዋል። ሁለቱ አንበሶች በግቢው እንዲቀሩ በአካል ጥያቄ አቅርበናል፣ ምላሽ በመጠበቅ ላይ ነን ያሉት ስራ አስኪያጁ በአሁኑ ወቅት አንበሳ በግቢው ባይኖርም በቂ የልጆች መጫወቻ ያለ በመሆኑ በክረምቱ ልጆች ሊያሳልፉባቸው የሚችሉ አማራጮች መሆናቸውን ተናግሯል። 6 ኪሎ አንበሳ ግቢ ከሌሎች መዝናኛ ስፍራዎች ለየት ያደረገ የነበረው በርካታ የብርቅዬ የዱር እንስሳቶች በውስጡ ይዞ መቆየቱ በመሆኑ የተናገሩት ስራ አስኪያጁ እስከ መስከረም 2017 ዓ.ም ድረስ እድሳቱ ተጠናኮ ወደ አዲስ ወደ ስራ መስክ እንደሚጀምርም ለመናኸሪያ ሬዲዮ ተናግረዋል። ኢትዮጵያ ከሶማሊያ ጋር የገባችውን ስምምነት ካቋረጠች የሆብዮ ወደብን እንድትጠቀም እፈቅዳለሁ አለ የሞቃዲሾ አስተዳደር። በኢትዮጵያና ሶማሊያ መካከል የተፈጠረውን አለመግባባት ለመፍታት በቱርክ አስታራቂነት ሁለቱ ሀገራት በአንካራ ለድርድር ጠረጴዛ ላይ መቀመጣቸው ተሰምቷል። በኢትዮጵያና ሞቃዲሾ አስተዳደር መካከል በሚካሄደው ውይይት የጋራ ስምምነት ላይ ለመድረስ ሲሆን የውይይቱ አጀንዳ ኢትዮጵያ የሶማሊያን ስምምነትና ቀጠናዊ ያለውን ዲፕሎማሲያዊ ቀውስ ያካትታል ተብሏል። ዛሬ በአንካራ እየተካሄደ ይገኛል በተባለው ውይይት የሶማሊያ ባለስልጣናት ከኢትዮጵያ ከሶማሊያ ላንድ ጋር የተገባቸውን ስምምነት ካቋረጠች ኢትዮጵያ በጋልሙዱግ ግዛት የሚገኘውን የሆደብ ወደብ እንድትጠቀም አቅጃለሁ ተብሏል። በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች አማካኝነት በጠረጴዛ የተቀመጡት ሀገሪቱ ኢትዮጵያና ሞቃዲሾ ከአስተዳደሩ ጋር ስምምነት ላይ ከደረሰና ወደ ሆቢዩ ወደብ ካቀናች በቀጠና ያለውን ተጽዕኖ የበለጠ እንደምታረጋግጥ ይጠበቃል ተብሏል። አዲስ አበባ ከሰኔ 25 2016 ዓ.ም ጀምሮ በነዋሪነት በመዘገበቻቸው የነዋሪ የዘመናት ወረቀት ስትሰጥ የነበረውን የነዋሪነት መታወቂያ ካርድ ሙሉ ለሙሉ ማቆሟን ይፋ አድርጋለች። በዘመናዊ የከተማ አስተዳደር የከተማ ነዋሪዎች መታወቂያ በተደራጀ መልኩ በመስጠት ከ75 ዓመት በላይ ዕድሜ ያስቆጠረው የአዲስ አበባ የወረቀት መታወቂያ ለመጨረሻ ጊዜ ተሰናበቱት ብሏል። ሙሉ ለሙሉ የዲጂታል መሸጋገሩን ሰኔ 25 ይፋ ታደርጋለች። አዲስ አበባ ከተማ አስተዳደር የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ካሉት 119 ጽህፈት ቤቶች ውስጥ 104ቱ ጽህፈት ቤቶች digitalization የሆኑ ነዋሪዎች መታወቂያ በዲጂታል የሚሰጡ ሲሆን 14 ወረዳዎች ግን ላለፉት 14 ዓመታት በተደረገው ጥረት በመሰረታዊ ልማትና መጉላላት ምክንያቶች የነዋሪነት መታወቂያና ሌሎች ማስረጃዎችን በወረቀት እየሰጡ ቆይተዋል። እነዚሁም ወረዳዎች ለሚ ኩራ ወረዳ 2፣ 3፣ 4፣ 5፣ 6 እና 14 ሲሆኑ ንፋስ ስልክ ላፍቶ ወረዳ 13፣ 14 እና 15፣ አቃቂ ቃሊቲ ወረዳ 9፣ 10፣ 12፣ 13 እንዲሁም ደግሞ ኮልፌ ቀራኒዮ ወረዳ 3 ሲሆኑ ወረዳዎቹ አስፈላጊና ሁሉም እንዲሟላቸው በማድረግ ወደ ዲጂታል እንደሚሸጋገሩም ተነግሯል። ዝናቡ ስለሚቀጥል ጥንቃቄ ይደረግ ተባለ። የኢትዮጵያ ሜትሮሎጂ ኢንስቲትዩሽን በዚሁ ክረምት ከመደበኛ በላይ ዝናብ ሊያጋጥም ስለሚችል አደጋ እንዳይከሰት ጥንቃቄ ማድረግ እንደሚገባ በኢትዮጵያ ሜትሮሎጂ አሳሰበ። የኢትዮጵያ ሜትሮሎጂ ትንበያ ቅድመ ማስጠንቀቂያ ምርመራ ዘርፍ ምክትል ዳይሬክተር ዋና ኃላፊ የሆኑት አሳምነው ተሾመ ለኢትዮጵያ ፕሬስ ድርጅት እንዳስታወቁት ከሆነ ከባድ የክረምት ዝናብ ሊያጋጥም ስለሚችል በቀጣዩ ጊዜያት ከፍተኛ ጥንቃቄ እንዲደረግ አስታውቀዋል። ከባድ ዝናቡ ሊያስከትል የሚችላቸውን ጎርፍ መሰልና ጉዳቶችን ለመከላከል ተቋሙ ቅድመ ዝግጅት ተግባራትን አጠናክረው መስራት እንደሚጠበቅባቸውም አስረድተዋል።
ዩኒቨርሲቲዎች የቀጣይ ዓመት የምግብ በጀት ካልተስተካከለላቸው ተማሪዎችን መቀበል እንደማይችሉ አስታወቁ። ማረሚያ ቤቶችም ታራሚዎችን መመገብ እንደከበዳቸው ተነግሯል። በተለያዩ የሀገሪቱ ከተሞች በመንግስት ተገንብተው ተማሪዎች በራሳቸው ወጪ እያስተናገዱ ያሉ ዩኒቨርሲቲዎች እንዲሁም የፌዴራል ማረሚያ ቤቶች በቀጣይ ዓመት የሚመደብላቸው የምግብ በጀት ካልተስተካከለ ምግብ ማቅረብ አዳጋች እንደሚሆን አስታውቋል። ዩኒቨርሲቲዎችም ተማሪዎችን መቀበል የማይችሉበት ደረጃ መድረሱን ተሰምቷል። መንግስት በዓመቱ መጨረሻ ለመጪው በጀት ዓመት ለተቋሙ የሚያድለውን ዓመታዊ በጀት ተከትሎ በርካታ ዩኒቨርሲቲዎች ጥያቄ ሲያቀርቡ የኖሩት ለአንድ ተማሪ የሚመደበው አንድ ቀን ወጪ 22 ብር እስካሁን መልስ ማግኘት አልቻለም። በተመሳሳይ ዜና ማረሚያ ቤቶችም ለታራሚዎች የሚያቀርቡትን ገንዘብ በቂ ጥራት ያለው ምግብ ለማቅረብ እንደሚያዳግት ተናግሯል። አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁት የማለዳውን የካል ዜናዎቻችን ነበረ። ከዜናዎቹ ጋር በእምነት ደስታ ቆየሁኝ። ሰናይ ቀን ተመኘንላችሁ። ቸር ዋሉልን። መቼም ቢሆን መለየት የለብንም።
ይህ የካል ዜና ነው። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።